ባችሁ ወንድሞቼ፣ በመጀመሪያው ከቁርአን ብንጀምር ጌታችን አላህ Subhanahu Wa Ta'ala ኩሉሁነ ፊ ዛቲላህ፣ ሁላቸውም ደግሞ በአላህ Subhanahu Wa Ta'ala ለአላህ እውነተኛ ሰው ነበር ብሎ እውነተኛ ሰው በመሆናቸው አወደሳቸው ጌታችን አላህ። በመጀመሪያ ለሱ ብዬ እዚህ ድረስ እየመጣሁኝ ምን ነው እሺ ብሎ ፊቱን ባየውና ያኔ ህዝቡ እንዳለ ጁረይጅ ማንነቱን ያውቃሉ። بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه ومن اتبع هديه إلى يوم الدين. የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ወንድሞቻችን፣ እህቶቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ ኢንሻአላሁ ተዓላ አምስተኛውን ክፍል የነቢያችን ዓለይሂ ሰላቱ ወሰላም ትረካዎች በሚል ርዕስ የሚቀርበውን ትምህርት ይዤላችሁ ቀርቤያለሁ። ባለፈው ሳምንት ወይም ባለፈው ክፍል ላይ ያሳለፍነው አላህ Subhanahu Wa Ta'ala ለነቢዩላህ አደም፣ ለአባታችን አደም በጀነት ውስጥ ሰላምታ በተመለከተ ሰላም እንዲያቀርቡ ለመላእኮች አዟቸው፣ እንደዚሁ ነቢያችን አደም ነቢዩላህ አደም በታዘዙት መሰረት ወደ ታዘዙበት ቦታ ወደ መላእክቶቹ በመሄድ ወደ መላእክቶቹ ዘንድ በመሄድ ሰላምታ አቅርበው እሳቸውም ሰላምታ መልሰውላቸው ነበርና በዚህ ዙሪያ ነበረ የተነጋገርነውና ወይም ደግሞ አብረን የተመለከትነው። ከዚህ የምንረዳው በሰላምታ መከባበር እጅግ በጣም ትልቅ የሆነ ዒባዳ እንደሆነ ነው። አላህ Subhanahu Wa Ta'ala የሚወደው ነገር ስለሆነ ሰላምታን ማቅረብን ለነቢዩላህ አደም ዓለይሂ ሰላም በጀነት ውስጥ አስተማራቸው። ስርዓትም አድርጎ በሚቀጥለው ህይወትህ በሙሉ ላንተም ይሁን ለዘሮችህ ለልጆችህ እርስ በርስ የመከባበሪያ ቃል ትሁን ብሎ ነግሯቸው እንደነበረ ነቢያችን ዓለይሂ ሰላቱ ወሰላም በቂሷቸው በታሪካቸው ሲተርኩልን ዘግበውልናል ማለት ነው። እስልምናም ይህንኑ ሱና በማጠንከርና የተለያዩ ሰፋ ያሉ አዳቦችንና የሰላምታን ትሩፋቶች ነቢያችን ዓለይሂ ሰላቱ ወሰላም እንደዚሁ ጌታችን አላህ Subhanahu Wa Ta'ala በቁርአኑ ዘርዝሮልናል፣ ጠቅሶልናል በሸርዓችን ማለት ነው። እስኪ የመጀመሪያ የምንዳስሰው ስለ ፈዳኢል ሰላም፣ ሰላም በሰላም ስለመከባበርና ይህ ትልቅ የሆነ ቃል ብዙ ትርጉምን የያዘ የአላህ Subhanahu Wa Ta'ala ቃል እርሱን ሰላም ብለን ለሰዎች ስናቀርብ እንደዚሁ ሰዎች ሰላምታ ሲያቀርቡልን ስንመልስላቸው ወአለይኩም ሰላም ብለን የምናገኘውን ከአላህ ዘንድ የሚጻፍልንን አጂር ምንዳ ነቢያችን ዓለይሂ ሰላቱ ወሰላም በብዙ ሐዲሳቸው ጠቅሰውልናልና የተወሰኑትን አብረን እንመልከት። የመጀመሪያው ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ሰላምታ ለሰዎች ሰላምታ ማቅረብ ኸይርን ነገር ያስመዘግባል ብለው ነግረውናል። አንድ ሰው አሰላሙ አለይኩም ብሎ ለወንድሙ ሰላምታ ሲያቀርብ አላህ Subhanahu Wa Ta'ala ብዙ መልካምን ምንዳ እንደሚመዘግብለት ጠቅሰውልናል። يقول الصحابي፣ አንድ ሰሓቢ እንደዚህ ይላል፣ جاء رجل إلى النبي صلى الله عليه وسلم። በአንድ ጊዜ ነቢያችን ጋር ቁጭ ብለን እያለን ونحن في مجلس ቁጭ ብለን እያለን ነቢያችን ጋር አንድ ሰው መጣና فسلم عليهم በነቢያችን عليه الصلاة والسلام ላይና በአካባቢው ባለው በመጅሊሱ ላሉ
ሰዎች ሰላምታ አቀረበ። ምን ብሎ ነው ሰላምታ ያቀረበው? አሰላሙ አለይኩም ብሎ ማለት ነው። ያኔ ነቢያችን ዓለይሂ ሰላቱ ወሰላም ፈረደ ዓለይሂ ሰላም ወቃለ 10። ነቢያችን ዓለይሂ ሰላቱ ወሰላም ወዓለይኩም ሰላም ብለው ሰላምታ ከመለሱለት በኋላ 10 አሉ ይላል። አሰላሙ አለይኩም የሚለውን ብቻ ቃል ነው የተናገረው። 10 ሐሰና ተጻፈለት ማለታቸው ነው። ወጃአ አኸሩ ፈሰለመ على النبي صلى الله عليه وسلم وقال السلام عليكم ورحمة الله። ሌላ መጣና ደግሞ በአካባቢው ሲያልፍ ወይም ሊቀመጥ ሲል ምን አለ? አሰላሙ አለይኩም ወረሕመቱላህ፣ ሰላም ለእናንተ ይሁን፣ የአላህም ስብሓነሁ ወተዓላ ረሕመት እንዲሁ ለእናንተ ይሁን ብሎ ረሕመቱላህ የሚለውን ጨምሮ ሰላምታ አቀረበ ይላሉ። አሁንም ነቢያችን ዓለይሂ ሰላቱ ወሰላም ሰላምታውን መለሱ። ፈቃለ ወዓለይኩም ሰላም ወረሕመቱላህ ወቃለ 20 ወዓለይኩም። ሌላ ሶሓቢ ደግሞ አለፈና አሰላሙ አለይኩም ወረሕመቱላሂ ወበረካቱ አለ። ሙሉ የሆነን ሰላምታ አቀረበ ማለት ነው። ያኔ ሶስት ቃል ስለሆነ የተናገረው ነቢያችንም ዓለይሂ ሰላቱ ወሰላም ሰላምታውን መለሱና ምን አሉ? 30 አሉ። 30 ሐሰና ተጻፈለት ብለው ተናገሩ ማለት ነው። እሰበው እንሰበው እስኪ ልሰበው የሰላምታ ትሩፋት ይህ ብቻ ከዚህ ውጭ ሌላ ባይኖር ኑሮ በቂ አይደለም። በአላህ ትልቅ ዒባዳ መሆኑን የሚያመለክት ሐዲስ አይደለ እንደ? አያችሁ ወንድሞቼ እህቶቼ፣ ሰላምታን በማለት የምናገኘው አጅር፣ ሰላምታን ደግሞ ባለመመለስም ሆነ ሰላምታ ባለማቅረብ የምናጣውን የምንነፈገውን አጅር አያችሁት? 30 ሐሰና ሶስት ቃላቶች እኮ ናቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ፣ ሰላም ለእናንተ ረሕመቱም እንደዚሁ በረካውም ለእናንተ ይሁን ብሎ ዱዓ ማድረግ ነው። ለወንድሞቼ ሰላምታ በማቅረብ ዱዓ ስናደርግላቸው፣ ሰላምን ስንመኝላቸው አላህ ስብሓነሁ ወተዓላ እያንዳንዱ ቃል 10 10 ሐሰናን ይጽፋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ኸይር ነገር መልካምን ሐሰና ያስመዘግባል ማለት ነው። ሁለተኛው አጅር፣ ሁለተኛው የሚያስመዘግበው ወይም ደግሞ የሚያስገኘው ትሩፋት ሰላምታ ማቅረብ ምንድነው? የምሑ አሰይአት፣ መጥፎን ነገር ወንጀልን ያስምራል ሰላምታ ማቅረብ። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ሚን ሙጂባት ልመግፊራ በዝሉ ሰላም ወሑስኑ ልከላም አሉ። ወንጀልን ከሚያሰርዙ ነገሮች መካከል ለሰዎች ሰላምታ ማቅረብና ጥሩ ቃል መልካም የሆነን ቃል መናገር ወንጀልን ያስምራል ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ሰላምታ ስናቀርብ ሰላምታን ስንመልስ አላህ ስብሓነሁ ወተዓላ የሰራነውን ወንጀላችንን ይሰርዝልናል ማለት ነው በዚህ ሐዲስ መሰረት። ሌላው ነቢያችን ዓለይሂ ሰላቱ ወሰላም የሰላምታን ትሩፋትን ሲገልጹ ምን አሉ? ሰላምታ ማቅረብ ሶደቃ እንደ መስጠት ይቆጠራል አሉ። አንድ ሰው ከኪሱ ብር አንስቶ የቻለውን ለደሃ እንደሚያበላ ሶደቃ እንደሚያደርግ ሁሉ የሌለው ሰው ደግሞ ሰላምታን ብቻ በማቅረቡ ከአላህ ዘንድ ስብሓነሁ ወተዓላ ሶደቃ እንደሰጠ ምጽዋት እንደመጸወተ ተደርጎ ይጻፍለታል አሉ። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ወተስሊሙከ ዐላ አኺከ ሶደቃ፣ ወንድምህን አሰላሙ ዐለይኩም ማለትህ ምጽዋት እንደመጸወትክ ይቆጠርልሃል ብለው ይህንን ሰላምታ እንዳንዘነጋ አስተምረውናል ማለት ነው። ሌላው ጀነት ለመግባት አንዱ ምክንያት ሰላምታ ማቅረብ ነው። ሰላምታ ባቀረብን ቁጥር፣ ሰላምታን በመለስን ቁጥር ወደ ጀነት እየተቃረብን መሆኑን ነቢያችን ዓለይሂ ሰላቱ ወሰላም ሲጠቅሱልን ምን ይላሉ? ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነችው ጌታ እምላለሁ አሉ።
ለን ተድኹሉ ልጀነተ ሐታ ትኡሚኑ፣ ጀነት ውስጥ አትገቡም እስከምታምኑ ድረስ። ወላ ትኡሚኑ ሐታ ተሓቡ፣ እስከምትፋቀሩ ደግሞ ኢማንን አታገኙም አሉ። ያ ኢማን መፈቃቀር የኢማን ምልክት እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም ያስተምሩናል ማለት ነው። መጣላት ደግሞ እንደዚሁ ከኢማን የሚያርቅ ነገር ነው ማለት ነው። ወላ ተድኹሉ ሐታ ትኡሚኑ አወላ አዱልኩም ዐላ ሸይእን ኢዛ ፈዐልቱሙሁ ተሓበብቱም፣ ከሰራችሁት ጀነትን ወይም ደግሞ የምትፋቀሩበትን ነገር ልንገራችሁ ብለው ነገሯቸው ለአስሓቦቹ ሪድዋኑላሂ ዐለይሂም። አንድን ነገር ከሰራችሁ እርስ በርሳችሁ የሚያፋቅራችሁንና ጀነት የሚያስገባችሁን ነገር ልንገራችሁ ሆይ ብለው ጠየቋቸው። ያኔ ምን አሉ? አፍላመ በይነኩም፣ እንግዳውስ በመካከላችሁ ሰላምታን አስፉ፣ አንዱ ለሌላው ሰላምታን ያቅርብ፣ በሰላምታ ተከባበሩ፣ ለመፋቀራችሁ አስተዋጽኦ ያደርጋል፣ እንድትዋደዱ ያደርጋችኋል፣ ጀነትም ለማስገብ ይሆናል ብለው ነቢያችን ዓለይሂ ሰላቱ ወሰላም ይናገራሉ ማለት ነው። ይህ ሁሉ ምንዳ እያለ ብዙዎቻችን አላህ Subhanahu Wa Ta'ala የወፈቀን ስንቀር ይህንን ሰላምታ እንደ ቀላል በማየት የምንዘነጋው ወይም የምንረሳው ወንድሞቻችን፣ ይህ ሰላምታ ምትክ ሌላ የተለያየ የመከባበሪያ ነገር ማቅረብ እጅግ በጣም ወላሂ ክስረት ነው ወንድሞቼ። አላህ Subhanahu Wa Ta'ala ይህን ሁሉ የሚያስገኝ ሰላምታን ለነብዩላህ አደም በጀነት ያስተማራቸውን ይህንን ኸይር ነገር ትተን በተለያዩ ነገሮች ሰላም ስንባባል ስንከባበር እጅግ በጣም ቂልነት ሆኖ ነው የሚታየው። አንዳንዶቻችን ሰላም ሰላሙ አለይኩም በማለት ምትክ በእጅ በመጠቃቀስ እንደዚሁ ወይም በአይን በመጠቃቀስ ወይም ደህና ኖር፣ ደህና አደርኮይ፣ ጤና ይስጥልኝ የመሳሰሉትን ነገር የምንቀይራለን ማለት ነው። በአላህ Subhanahu Wa Ta'ala ሰላምታ ሰላም መከባበር ሲገባን ማለት ነው። ይህ ቂልነት ነው። ኸይሩን ነገር የበለጠውን ነገር ትቶ አጅር የማያስገኘውን ምንም እንኳ መልካም ነገር ቢሆንም አላህ Subhanahu Wa Ta'ala ያስቀመጠልን መከባበሪያ እያለ በተለያየ መከባበሪያ መከባበር ጥሩ አይደለም፣ ተገቢ አይደለም። ይህንን ልንገነዘብ ይገባል ማለት ነው። ሌላው ከሰላምታ ስንል የምንሰራቸው ወይም ደግሞ የምንፈጽማቸው ስህተቶች አሉ። የመጀመሪያው ያው ሰላምታ አለማቅረብ ነው። አላህ Subhanahu Wa Ta'ala ሰላምታ እንድናቀርብ በብዙ ቁርአን አንቀጾች ውስጥ እናገኛለን። ወኢዛ ሑይቱም ቢተሕየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ ይለናል ጌታችን። በሰላምታ ስትከበሩ አሰላሙ አለይኩም ስትባሉ ተመሳሳይ ሰላምታ መልሱ ወይም ደግሞ ከሷ የበለጠች አሉ። ከሷ የበለጠችን ሰላምታ መልሱ አቅርቡ። አሰላሙ አለይኩም ስትባሉ ወአለይኩም ሰላም በሉ ወይም ደግሞ የበለጠ ወአለይኩም ሰላም ወራህመቱላሂ ወበረካቱሁ እንድንል ጌታችን ያዘናል ማለት ነው። እንደዚሁ ነቢያችን አለይሂ ሰላቱ ወሰላም በሌላ ሐዲሳቸው አብኸሉ ናሲ መን በኺለ ቢሰላም፣ ይህንን ሰላምታ የሚነፍግ ሰው ከሰዎች ሁሉ ስስታም ማለት ሰላምታ የማያቀርብ ሰው ነው ብለው እጅግ በጣም ጥሩ እንዳላደለ ሰላምታን መተው የንፍገት ምልክት እንደሆነ ነቢያችን አለይሂ ሰላቱ ወሰላም አስተምረውናል ማለት ነው። ሰላምታ ስናቀርብ እንደዚሁ የምናውቀውን ሰው ብቻ ለይተን ሰላምታ ማቅረብ ይህ በተለያየ ጊዜ የምንሰራው እኔ ከኔ ጀምሮ የምንሰራው ስህተት ነው። ይህ በእውነቱ ተገቢ አይደለም።
ሰላምታ የአላህ ስብሓነሁ ወተዓላ ሰላምታ ነው። አላህ ስብሓነሁ ወተዓላ ሰዎችን ሰላም እንድንል ነቢያችንም ዓለይሂ ሰላቱ ወሰላም ሰላምታን እንድናስፋፋ አዘውናል። ስለዚህ ይህንን ነገር ለምናውቀው ብቻ ሳይሆን ለሰው ልጆች በሙሉ የሚገባ የአላህ ስብሓነሁ ወተዓላ ሰላምታ ነው። ነቢያችን ዓለይሂ ሰላቱ ወሰላም ይህንን ስህተት ሲያስጠነቅቁን ምን ይላሉ? ኢነ ሚን አሽራጥ الساعة أن يسلم الرجل على الرجل لا يسلم عليه إلا للمعرفة አሉ። ሱብሓነላህ الዓዚም። አንድ ሰው የሚያውቀውን ሰው ብቻ ለይቶ ሰላምታ ማቅረብ የየውመል ቂያማ ምልክት ነው አሉ። ከየውመል ቂያማ ምልክቶች በመጨረሻ የየውመል ቂያማ ጊዜ እየደረሰ በመጣ ቁጥር ሰዎች በሰው ልጆች ላይ ብቻ በሰው ልጆች በሙሉ ሰላምታ ማቅረብ ሲገባቸው፣ ለሁሉም ሙስሊም ሰላምታ መቀረብ ሲገባው የሚያውቀውን ብቻ ለይቶ ሰላም ይላል አሉ። ይህ ስህተት ነው፣ የውመል ቂያማ ምልክት ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም አስጠንቅቀዋል። አወቅነውም አላወቅነውም ማንኛውንም ሰው ሰላሙ አለይኩም ብሎ ሰላምታ ማቅረብ ነው የሚገባው ማለት ነው። ሌላው ከምንፈጽማቸው ስህተቶች መካከል ሰውየው ሰላምታ አይለኝም፣ ሰላምታ ባቀርብለት ወይም ባቀርብላት አትመልስልኝም ወይም አይመልስልኝም ብሎ ሰላምታ ማቅረብን መተው ነው። ይህም ስህተት ነው። ሰዎች አሰላሙ አለይኩም ስትላቸው መለሱልህም አልመለሱልህም ሰላምታን ማቅረብ ተገቢ ነው። ሰላምታን ማቅረብ ተገቢ ነው። ነቢያችን ዓለይሂ ሰላቱ ወሰላም ለዚህ መልስ፣ ለዚህ ፍርሃት፣ ስጋት ምን አይነት መልስ ሰጡን መሰላችሁ? እጅግ በጣም አስደናቂ። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ወኸይሩሁም አለዚ የብደኡ ቢሰላም አሉ። አንድ ሰው ሰላምታ ሲያቀርብ ለአንድ ሰው ወይም አንድ ሙስሊማ ለሌላዋ ሙስሊማ ቀድማ ሰላምታ ስታቀርብ መለሱለትም አልመለሱለትም፣ ሰላምታውን መለሱትም አልመለሱትም እሱ ካቀረበለት ሰው በላይ ነው ደረጃው አሉ። በመጀመሪያ ከአላህ ዘንድ ሱብሓነሁ ወተዓላ የበለጠ ደረጃን አስመዘገብክ ማለት ነው። ሰላሙ አለይኩም ስትል ለወንድምህ ከመለሰውም አልመለሰውም ሰላምታውን አንተ ከሱ በላይ ደረጃህን አስመዘገብክ ይላሉ ነቢያችን አለይሂ ሰላቱ ወሰላም። ሁለተኛ ሰላምታውን ባይመልስም ከሰውየው የበለጠ የሆነን ሰላምታ፣ የተሻለ የሆነን ሰላምታ የሚመልስ አለ ይላሉ ነቢያችን አለይሂ ሰላቱ ወሰላም። ፈኢን ለም የሩዱ ዐለይሂ ሰለመ አው ረደ ዐለይሂ መን ሁወ ኸይሩ ሚንሁ አሉ፣ ወሁሙል መላኢካ። አንድ ሰው ሰላምታ ሲያቀርብ ሰውየው ካልመለሰለት መላእኮች አሉ አይደል እንደ ያሉ፣ እሱም ጋር ሰላምታ የሚቀረብለት ሰውዬ ጋር አብረውት መልአኮች አሉ። እንደዚሁ ከአንተም ጋር ሰላምታ ስታቀርብ አብረው አሉ መልአኮች። ሰውየው ሰላምታ ባይመልስልህም እሳቸው ወዓለይኩም ሰላም ከሰውየው የተሻለ ከምታቀርብለት ሰው የተሻሉ የአላህ Subhanahu Wa Ta'ala ኸይር የሆኑ የአላህ የተከበሩ የአላህ Subhanahu Wa Ta'ala ባሮች መላኢካዎች ሰላምታውን ይመልሱልሃልና ሰላም ከማለት መለሱላችሁም አልመለሱላችሁም ወደኋላ እንዳትሉ በማለት ነብያችን አለይሂ ሰላቱ ወሰላም ይነግሩናል፣ ያስተምሩናል ማለት ነው። ሌላው ከነብዩላህ አደም ታሪክ መጨረሻ ላይ ጌታችን አላህ Subhanahu Wa Ta'ala ያላቸው ምንድነው? ለመልአክ ወደ መልአኮች ሂደው ሰላምታ ካቀረቡ በኋላ መልአኮችም ሰላምታውን ከመለሱለት በኋላ ወደ ጌታቸው ሲመለሱ ምን አላቸው ጌታችን አላህ? هذه تحيتك ይህቺ የመከባበሪያ ሰላምታህ ናት። ወተሕየቱ በኒከ በይነሁም የልጆችህ በሙሉ ልጆችህ በሙሉ እሰቡ፣ እዚህ ላይ መስመር እናስምርበት። ልጆችህ በሙሉ ዝርዮችህ በሙሉ ያንተ ዘሮች በሙሉ ሰላምታ የሚከባበሩባት የሰላምታ ቃል ትሁን ብሎ ለአደም አስተማራቸው ማለት ነው። ስለዚህ ሰላምታ በዚህ ሐዲስ መሰረት በዚህ ቂሷ ነቢያችን ዓለይሂ ሰላቱ ወሰላም በተረኩልን መሰረት ለማንኛውም ሰው ማቅረብ እንደምንችል ይጠቁማል ማለት ነው። በግልጽ ያስተምራል። ምክንያቱም ለሙስሊሞች ብቻ አላለም ሐዲሱ ማለት ነው። ለልጆችህ በሙሉ ለዘሮችህ በሙሉ የመከባበሪያ ሰላምታ ናት ነው ያለው። ይህንን ካየን በሸሪዓችን በዲናችን ሙስሊም ላልሆኑ ሰዎች ወገኖች ሰላምታ ማቅረብ ይፈቀዳል ወይስ አይፈቀድም የሚለውን ስናየው ይህ ሐዲስ የሚያስተምረን ለዘሮችህ በሙሉ የሰላምታ የመከባበሪያ ሰላምታ ናት ካላቸው ለነብዩላህ አደም ሙስሊም ያልሆነ ያላመነ ወይም ደግሞ ያመነ ተብሎ አልተጠቀሰም ማለት ነው። ዲናችንም ይህንኑ አጠናክሮ ነው የመጣው በሸሪዓችን በእኛ በሸሪዓችን በእስልምና ስንመለከተው ማለት ነው። አላህ Subhanahu Wa Ta'ala በቁርአን ላይ ይህንኑ ሲጠቅስልን ነብዩላህ ኢብራሂም ለአባታቸው ለከሃዲ ለሆነ አባታቸው ቃለ ሰላሙን ዐለይከ ሰአስተግፊሩ ለከ ረቢ እንዳሉ ይጠቅስልናል ማለት ነው። አባታቸውን ከመከሩ በኋላ ብዙ ጥበብና እዝነት በተሞላው መልኩ ነብዩላህ ኢብራሂም አባታቸውን ሲመክሩ መጨረሻ ላይ አራጊቡን አንተ አን አሊሃቲ ያ ኢብራሂም አላቸው። ይህንን ምክር የምትመክረኝ አማልክቶቼ ልትተዋስበህ ነው እንዴ? ታቦትን መገዛት ልትተዋስበህ ነው እንዴ? ለኢን ለም ተንተሂ ለአርጁመነክ፣ ይህንን ነገር የማትታቀብ ከሆነ ከዚህ ምክርህና ከዚህ ድርጊትህ እወግርሃለሁኝ፣ ከፊቴም ራቅ፣ ወህጁርኒ መልያ አላቸው ማለት ነው። ያኔ ነብዩላህ ኢብራሂም ምን አሉ መልስ ሲሰጡ? ቃለ ሰላሙን ዐለይክ፣ ሰላም ላንተ ይሁን ብለው አቀረቡለት ማለት ነው። ስለዚህ ኢብራሂም ለከሃዲው አባታቸው ሰላምታ እንደተመኙለትና ሰላምታ እንዳቀረቡለት ጌታችን አላህ Subhanahu Wa Ta'ala ይጠቅስልናል። እንደዚሁ ሱረቱል ዙኽሩፍ ላይ ይመስለኛል ወቂሊህ ያ ረቢ ኢነ ሃኡላኢ ቀውሙን ላ ዩእሚኑን ይላል። ነብያቸው የአላህ ነቢይ የመካ ሙሽሪኮች ባለማመናቸው ለጌታቸው ስሞታ አቅርበው ነበረ። ያ ስሞታ ምን የሚል ነበረ? ያ ረቢ ጌታዬ ሆይ ኢነ ሃኡላኢ ላ ዩእሚኑን፣ እነኚህ ወገኖች አያምኑም ብለው ስሞታ አቀረቡ። ይህ ስሞታ እኔ ሰምቼዋለሁ ይላል ጌታችን አላህ Subhanahu Wa Ta'ala። ይህንን ሙሐመድ መልእክተኛችን ሲናገር ከኔ ዘንድ አለ እውቀቱ፣ ፈስፈህ ዐንሁም አላቸው ጌታችን፣ እነርሱን ይቅርታ በላቸው፣ ወቁል ሰላም፣ ሰላም ለናንተ ይሁን በላቸውም ብሎ ጌታችን አላህ ነቢያችንን ለከሃዲዎች ሰላም እንዲመኝላቸው አሰላሙን አለይኩም እንድላቸው እያዘዛቸው ነው ማለት ነው። ስለዚህ ለከሃዲዎች ሙስሊም ላልሆኑ ወገኖች ሰላምታ ማቅረብ እንደሚፈቀድ ከዚሁ እንጠቀማለን ማለት ነው። በሌላ ቁርአን እንደዚሁ አያት ላይ አላህ Subhanahu Wa Ta'ala ላ ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم ይላል። አላህ Subhanahu Wa Ta'ala ከነዚያ በሃይማኖታችሁ መካከል በሃይማኖታችሁ ምክንያት ካልተዋጓችሁ እንደዚሁ ከሀገራችሁ በጭቆናና በደል ሳይፈጽሙ ካላዋጧችሁ ሰዎች ሙስሊሞች ያልሆኑ ወገኖች በሃይማኖታችሁ ፈተና እስካልፈጸሙባችሁ ድረስ ከሀገራችሁ እስካላፈናቀሏችሁ ድረስ እያለ ነው ጌታችን አላህ Subhanahu Wa Ta'ala። በሃይማኖታችሁ ምክንያት እስካልፈተኗችሁ ድረስ ከሀገራችሁ እስካላፈናቀሏችሁ ማለትም ሰላም እስከሆኑ ድረስ ሰላምን እስከፈለጉ ድረስ አይከለክላችሁም አለ። ምንድነው የማይከለክለን? አንተበሩሁም ወቱቅሲጡ ኢለይሂም፣ መልካምን ነገር እንዳትውሉላቸው ፍትሃዊ እንዳትሆኑላቸው አይከለክላችሁም ጌታችሁ አላህ ብሎ ነግሮናል ማለት ነው በቁርአኑ። ስለዚህ በሰላም የምንኗኗራቸው ወገኖች ከሙስሊም ውጭም ቢሆኑ ሰላም እስከሆኑ ድረስ ለኛ ሰላምን እስከተመኙ ድረስ አሰላሙ አለይኩም ብንላቸው ከኢሕሳን መካከል ምንድነው? አንተበሩሁም መልካም እንድትሉላቸው አይከለክላችሁም እያለን አይደል? ከኢሕሳን መካከል አሰላሙ አለይኩም ብሎ ሰላምታን ማቅረብ ነውና አልከለከለንም ጌታችን አላህ Subhanahu Wa Ta'ala። ነቢያችንም ዓለይሂ ሰላቱ ወሰላም አዩል ኢስላሚ ኸይር ብለው ሲጠየቁ አንድ ሰው መጥቶ ከእስልምና መልካም ስራዎች መካከል ትክክለኛ ወይም የበለጠ ስራ የበለጠ መልካም ነገር ምንድነው ብሎ ሲጠይቃቸው ምንድነው የመለሱለት? ኢጥዓሙ الطعام ወኢፍሻኡ ሰላም አሉ። ሰላምታን ማሰራጨት ማስፋፋት፣ ወኢፍሻኡ ሰላም ዐላ መን ዐረፍተ ወመን ለም ታሪፍ፣ በምታውቀውም በማታውቀውም ሰውም ላይ ሰላምታን ማስፈን ነው ብለው ለሁሉም ሰላምታ መባል እንደሚገባ ነቢያችን ዓለይሂ ሰላቱ ወሰላም አስተምረውናል። እዚህ ላይ ኺላፍ እንዳለ በመጀመሪያ ላስታውሳችሁ ግድ ይለኛል። ዑለማዎቻችን ረሂመሁሙላሁ ተዓላ አብዛኛዎቹ ፉቃሃዎች ይመስለኛል ሰላምታ ሙስሊም ከሆነ ሰው ውጭ ሰላምታ ማቅረብ አይፈቀድም ይላሉ። ይህንን ሁሉ የቁርአን አንቀጽ ይህ ሁሉ ሐዲስ እያለ ለምንድነው ወደሚለው ስንመጣ ሙስሊም የዘገቡት ሐዲስ አንድ አለ። ላ ተብደኡ اليهود ወላ النصارى ቢሰላም ይላል። ነቢያችን ዓለይሂ ሰላቱ ወሰላም አይሁዶችንም ይሁን ክርስቲያኖችን ሰላም በማለት አትጀምሩ፣ ሰላም አታቅርቡላቸው፣ ሰላምታ አታቅርቡላቸው የሚል ሐዲስ አለ። ይህንን ሐዲስ በመደገፍ ሰላምታ ማቅረብ አይፈቀድም ሙስሊም ላልሆኑ ወገኖች የሚሉት ማስረጃው ይህ ነው ማለት። ይሁን እንጂ ይህ ማስረጃ ምንም በተመለከተ ነው? ሰላም የሆኑ ወገኖቻችንን አይጠቅስም። ነቢያችን ዓለይሂ ሰላቱ ወሰላም ወደ በኒ ቁረይዛ፣ በኑ ቁረይዛ የሚባሉ አይሁዶች ነበሩ በመዲና ውስጥ ነቢያችን ጋር የሚኖሩ። ወደ እነዛ ሰዎች ጦርነት ከፍተውባቸው ስለነበረ በሙስሊሞች ላይ ወደ እነዛ ህዝቦች እሳቸውን ሊዋጉ ሲሄዱ ነው ይህን ሐዲስ የተናገሩት። ኢኒ ራኪቡን ገደን ኢለል የሁድ፣ እኔ ነገ ወደ የሁዶች እሄዳለሁኝ፣ ስለዚህ ፈላ ተብደኡሁም ቢሰላም፣ ሰላም የሰጧችሁ ወገኖች ስላላደሉ ሰላምታ ልታቀርቡላቸው አይቻልም ነው ያሉት ማለት ነው። ለምንድነው? በሙስሊሞች ላይ ጦርነት የከፈቱ ቃላቸውን ቃል ኪዳናቸውን ያፈረሱ ጠላቶች ስለሆኑ ማለት ነው። ጠላትህ እስከሆነ ድረስ፣ ጦርነት እስካወጀብህ ድረስ፣ ሰላም እስከነሳህ ድረስ አሰላሙ አለይኩም ልትለው አይገባም። ምክንያቱም ሰላምታ ራሱ ሰላምን መመኘት ነው። ጦርነት እየከፈተብህ ወይም ደግሞ ሰላምን እየነሳህ ሰላምታ ልታቀርብለት ወይም ደግሞ ሰላምታን ልትመኝለት ተገቢ አይደለም ማለት ነው። ይህን በተመለከተ ነው ነቢያችን አለይሂ ሰላቱ ወሰላም ሙስሊም ላልሆኑ ወገኖች ሰላምታን እንዳታቀርቡ ያሉት የሚሉት ብዙ ዑለማዎች አሉ። ከአስሐቦች መካከል በማንኛውም ሰው ላይ ሙስሊምም ይሁን ሙስሊምም አይሁን በማንኛውም ሰው ለማንኛውም ሰው ሰላምታ ማቅረብ የሚፈቀድ እንደሆነ አቡ አብዱላህ ብኑ አባስ፣ አብዱላህ ብኑ መስዑድ፣ ኡማመተ አልባሂሊ፣ አማር ብኑ ያሲር፣ ፉዳለተ ብኑ ዑበይድ የመሳሰሉት ሶሐቢዎች ይገኙበታል። እነኚህ ሶሐባዎች በሙሉ ሙስሊም ላልሆነ ወገን ሰላምታ ማቅረብ እንደሚፈቀድ በቃላቸውም ይሁን በተግባራቸው አስተምረውናልና ችግር የለውም። ሰላም ለሚኖሩ በሰላም ከኛ ጋር ለሚኖሩ ወገኖች ሰላምታ ማቅረብ ችግር እንደሌለውና ሸርዑ እንደሚፈቅድ የሚጠቅሱ ማስረጃዎች ናቸው ላለሁኝ። የፕሮግራሙ ክፍል ስለተጠናቀቀ በዚሁ ለማጠናቀቅ እኔም እገደዳለሁኝ። አላህ Subhanahu Wa Ta'ala በሰማነው ተጠቃሚዎች አላህ አድርገን። ኢማናችንን፣ እስልምናችንን፣ ኑሯችንን ሰላምታ ሰላም አማን የተሞላበት አላህ ያድርገው እያልኩ እሰናበታችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ የተከበራችሁ ወንድሞች፣ በመጀመሪያው ከቁርአን ብንጀምር ጌታችን አላህ Subhanahu Wa Ta'ala
كلهن في ذات الله ሁላቸውም ደግሞ በአላህ سبحانه وتعالى ለአላህ እውነተኛ ሰው ነበር ብሎ እውነተኛ ሰው በመሆናቸው አወደሳቸው ጌታችን አላህ። በመጀመሪያ ለሱ ብዬ እዚህ ድረስ እየመጣሁኝ ምን ነው እሺ ብሎ ፊቱን ባየውና ያኔ ህዝቡ እንዳለ ጁረይጅ ማንነቱን ያውቃሉ።